ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የተንሳይ ወለተ ሚካኤል ዩቲዩብ ቤተሰቦቼ እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር ይመስገን። እንኳንም ለመስከረም 10 2015 በሰላም በፍቅር አደረሳችሁ አደረሰን። ይችን ቀን ላሳየን ጌታ አምላካችን ክብርና ምስጋና ለመድኃኔዓለም ይሁን፣ አሜን። በእውነት ይሁን ይደረግልን እያልን እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እንዲሁም እንግዲህ ዛሬ መስከረም 10 ቀን ነው። መስከረም 10 መስቀል ወደ ኢትዮጵያ የገባበት ቀን ነው ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን። ዕፀ መስቀሉ እና እንዲሁም ደግሞ የእመቤታችን የቅድስት ድንግል ማርያም እግዝእተ ማርያም በዓለ ስዕል አድኖ ነው። እንኳን አደረሳችሁ። እንዲሁም ደግሞ ወንጌላዊ ቅዱስ ሉቃስ መታሰቢያው ነው። የዓመታዊ ክብረ በዓሉ ነው። ምክንያቱም የእመቤታችን የቅድስት ድንግል ማርያምን ስዕል የተሳለበት ነው። እናም እንኳን አደረሳችሁ። ወርኃዊ ቅድስት እሌኒ ንግስት ናት። ታላቁ ቆስጥዮስ ነው። እንኳንም አደረሳችሁ አደረሰን። ዛሬ እንኳን የመጣሁትኝ የእመቤታችን ድንቅ ስራዋ ግሩም ነውና ጸደኒያ የምትባል ሀገር የምትኖር አንዲት ሴት ነበረች፣ ማርታ የምትባልና እና እመቤታችን ያደረገችው ድንቅ ታምር እስኪ ዛሬ ደስ የሚል ከበዓላቶቿ የእመቤታችን አንዱ መስከረም 10 የሚከበረው ታምራቷን ያደረገችበት ነው። እንግዲህ ጸደኒያ በምትባል ቦታ ወይም የሰው ስምም አይደለም፣ ያው አባቶቻችን እንደጻፉልን እንዳስተማሩን የሰው ስምም አይደለም የሀገርም ስም ናት። ምክንያቱም እንጂ ታሪኳ በሀገር ዶማስቆ በጸደኒያ ክፍል መኖሪያ በምትባል ቦታ አንዲት ማርታ የምትባል ሴት ነበረች። እሷም ለእንግዳ ማደሪያ የተለየ ቤት ለብቻዋ ሰርታ እንግዶችን ስትቀበል ትኖር ነበረ። ከእለታት አንድ ቀን ግን እንዲህ ሆነ። ኢትዮጵያ መነኮሳት ሲበቁ የጌታን መቃብር ሳያዩ አይቀሩም ነበርና በዚህም ልማድ አንድ አባት ቴዎድሮስ የሚባል መነኩሴ የጌታን መቃብር ለማየት ሲሄድ ከማርታ ቤት በእንግድነት አደረ። ማርታም ሲነጋ ወደ እንግዶቹ ቤት ገብታ ከእናንተ ወደ ኢየሩሳሌም የሚሄድ ሰው አለ ብላ ጠየቀች። ቴዎድሮስም እኔ ሄዳለሁ አላት። እሷም አባቴ እንግዲያስ ሉቃስ የሳላትን የእመቤታችን ስዕል አምጣልኝ ትለዋለች። እሺ ይላታል። ገንዘብ ልስጥህ ብትለውም በእኔ ገዝቼ መጥቼ በኋላ ስመለስ ትሰጭኛለሽ ብሎ ሄደ። የጌታንም መቃብር ተሳልሞ ስዕሊቱንም ረስቶ ሲመለስ አደራ ጥብቅና ሰማይ ሩቅ እንዲሉትም ያች ሴት አደራ ያለችህን ለምን እረሳህ የሚል ድምጽ በሰማይ ተሰማ ማለት ነው። ተመልሶም ሂድ ስዕሊቱንም ተመልሶ ሄዶ ስዕሊቱንም ገዝቶ ሲመለስ አንበሳ ሊሰብረው መጣ። ስዕሊቱም አፍ አውጥታ ብትናገር አንበሳውም ደንግጦ ተመልሶ ሄደ። ይህንም ያደነቀ ሲሄድ ሽፍቶችም ሊቀሙት ሲሉ አስደነገጣቸው፣ ተመልሰዋል። ቴዎድሮስም እንዲህ እያለ ታምርን ስትሰራ ቢያይ እንዲህ እያለ ያለችውን መድኃኒት ለራስ ያደርጓታል እንጂ ለሰው ይሰጧታል ብሎ ወደ ሌላ ወደ ጸደኒያ የሚወስደውን ትቶ ማለት ነው በሌላ መርከብ ተሳፍሮ ሲሄድ ስሊቱ ንፋስ በንፋስ መልኩ አምጥታ ወደ ማርታ ቤት ወሰደችው። እሱም መቼ አታውቀኝም ከቤቷ የሚገባው የሚወጣው ብዙ ነው ብሎ ሂዶ ከቤትም አድሮ ሲነጋ ወጥቶ እሄዳለሁ ሲል ዓይኑን አወረችው። የእመቤታችን ድንቅ ስራ ግሩም ነው። ወዲያውም ከዛ ወደ ማጀትም ሲሄድ ያያል። ወደ ደጅ ሊወጣ ሲልም ይታወራል። ማርታም እንዲህ እያለ ሲድበሰበስ አይታ አባቴ አምሃልን አምሃል ደህና ደህና ነህ? ነገ ትሄዳለህ፣ እደርና ነገ ትሄዳለህ ትለዋለች። አደረ። በሁለተኛይቱም እንዲህ ሆነ፣ አደረ። በሶስተኛውም እንዲህ ሆነ። ማርታ ዛሬ ሶስተኛ ቀን ነው፣ ምንስ ሆነሃል? አለችው። ቴዎድሮስም ስዕሉን አምጥቼልሽ አምጣልኝ ያልሽኝን እኔ ነበርኩኝ፣ አምጣልኝ ያልሽኝ ሰው እኔ ነበርኩ ይላታል። እኔ ነበርኩ ገዝቼ ስመጣ ከመንገድ ከብዙ አደጋ ስላዳነችኝ መድኃኒቴን አሳልፌ አልሰጥም ብዬ ከአንቺ ከድቼ በሌላ መንገድ ሲሄድ በታምር ሳላውቀው ከዚህ ቤት አመጣችኝ። እሷም ይቺ ትልሽ ብሎ አውጥቶ ሰጣት። ማርታም ደስ አላትና እየሰገደች ጉልበቱን ስማ ተቀበለች። ከዚህ በኋላ ቤት ሰርታ በአራት ማዕዘን መብራትም ተክላ አስቀመጠቻት። ስዕሊቱም ስጋዋን የለበሰች ትመስል ነበርና ከፊቷም ወዝ ሲወጣ አይታ ነበረ። ያንንም ሲቀቡ ሕመሟን ይፈውሱ ነበር። ወይስተ ስዕል ተመስል ልብስተ ስጋ ወያንጸ ጸፌ ሀፈ እመንሃ እነ መቀተአ። ቴዎድሮስም የስዕሊቱን አጣኝ ሆኖ ተቀምጧል። ከበረከቷ ከእመቤታችን ከድንግል ማርያም ያሳትፈን። የእናታችን የወላዲተ አምላክ በረከት በእውነት በሁላችን በሕዝበ ክርስቲያኑ ላይ ይደርብን፣ አሜን። ሰላም ለስእልኪ እንተ ስብአለ በአሐዱ ሉቃስ ጠቢብ እመ ወንጌላውያን አሐዱ፣ በወንጌላውያን አንዱ አዋቂ ሉቃስ በእጁ ለሳላት ስዕልሽ ሰላምታ ይገባሻል እያሏት እግዚአብሔር ይመስገን ከበረከቷ ያሳትፈን። በእውነት ይሁን ይደረግልን። ከአባቶቻችን እንደጻፉልን እግዚአብሔር ይመስገን። ይህን ላደረገ አምላክ በእውነት ደስ የሚል እንትን ነውና በረከታቸው ይደርብን። የቅዱሳን በረከታቸው የእናታችን የወላዲተ አምላክ ፍቅሯ ጣዕሟ በእኛ በክርስቲያኑ ላይ ይደር። የሚንቋትን ሁሉ እሷን እንዲወዱ ልቦናቸውን ልዑል እግዚአብሔር ያብራላቸው። እሷን የሚንቁ እናቷን ልጁን ወደው እናቱን የሚከዳ ምን አይነት አንደበት ይሆን? እግዚአብሔር ማስተዋል ልቦና ያድለን። ለሁላችንም በያለንበት በሃይማኖታችን ጸንተን እንድንኖር እግዚአብሔር ይርዳን። የእመቤታችን ፍቅር እኮ እጅግ በጣም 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 ግሩም ነው። ወላዲተ አምላክ እሷን የያዘ ሰው እኮ መቼም ወርቁ አይወርቅም። እና የእመቤታችን አሁንም ደግሜ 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 ላለው እመቤቴ ማርያም ፍቅሯ በእኛ ላይ ይደር እላለሁ። ሁላችሁም ሰላማችሁ እንዴት ናችሁ? ግን ሁላችሁም ሰላም፣ እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ሀገራችን ኢትዮጵያ ሰላም ያድርግልን እግዚአብሔር። ወደ ሀገራችን እኛም በስደት ያለ ነው። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። የጻድቃን እናቶች እጅግ ብዙ ናቸው፣ ከብሉይ ከሐዲስ ብንዘረዝራቸው። አንቺ ግን አንዲት ነሽ የለሽም ጭማሬ፣ ትኖሪያለሽ እንጂ ትውልድ ስታስምሪ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። አንቺ ስም ተማጽኖ ያንቺን ስም ቀድሶ አንቺን አመስግኖ አንቺን አወድሶ የተጠቀመ እንጂ በረከት አግኝቶ አልታየም እስካሁን የተጎዳ ከቶ። ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። አንቺን አመስግኖ አንቺን አወድሶ የተጠቀመ እንጂ በረከት አግኝቶ አልታየም እስካሁን የተጎዳ ከቶ። ጎርጎርዮስና ሉቁ ዮሐንስ አትናቴዎስና ሊቁ ባስልዮስ አባ ኤፍሬምና አባ ጊዮርጊስ ተጠቅመዋል ባንቺ በስጋ በነፍስ። ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። አባትህን ጠይቅ ስለሚሉ ቃሉ ብንጠይቃቸው ቅዱሳንን ሁሉ ስላንቺ ነገሩን ክብርን ታምራትሽን ለሰው ልጅ በሙሉ አማላጅ መሆንሽን። ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ገብርኤል ከሰማይ ኤልሳቤጥ በምድር ባንድ መሰከሩ ስለ ድንግል ክብር ሳሊለነ ብሎ ተማጽኖ ባንቺ ስም የተጠቀመ እንጂ የተጎዳ የለም። ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። እንዳልጠፋ አምናለሁ ያንቺ ልጅ ነኝና። አሜን። በእውነት የእናታችን የወላዲተ አምላክ በረከቷ አይለየን።